ለግብርና ሚኒስቴር ተጠሪ የሆኑ ዘጠኝ ተቋማት ዛሬ የ2014 ዓ.ም. የእቅድ ክንውናቸውንና የ2015 ዓ.ም እቅዳቸውን ለሚኒስቴር መስሪያ ቤቱ አቅርበዋል። በሀገሪቱ ለግብርናና ለቁም እንስሳት ገቢ አቅም ከፍተኛ ሚናን ይጫወታሉ የተባሉ ተቋማቱ በተጠናቀቀው በጀት ዓመት እንደ ሀገር ተጠቃሚ የሚያደርጉን ስራዎችን መስራታቸውን ተናግሯል።
አጠቃላይ አፈጻጸማችን እንደ ተቋም ስናየው 75% አፈጻጸም ነበረን። ያለፉትን አመታት በምንመለከትበት ጊዜ ግን እንደዚህ አይወርድም። ምክንያቱም የታቀደው ነገር በሙሉ ይሰራል እና አሁን ትንሽ ከብዙ ነገሮች ጋር ተያይዞ ከበጀት እጥረት ጋርም ከነበረው ያለ መግባባትና በ conflict ምክንያት በእነዚህ ምክንያቶች አፈጻጸማችን ዝቅ ሊል ቻለ። Inflation ም ትንሽ አስቸግሮን ነበረ። አብዛኛው ስራዎቻችን ከ construction ጋር ስለሚገናኝ የ construction material ዋጋ መናር እነዛ ነገሮች ወደ ታች ሳቡት።
የበሽታ ፍንዳታዎች ሲነሱ በየክልሉ ያን በሽታ ምርመራ አድርገን ምላሽ በመስጠት ለቁጥጥር ዝግጁ እንዲሆን ለማድረግ ነው። ይህንን በዘንድሮ ዓመት almost 100% አከናውነናል ማለት ይቻላል። የመጡትንም በሽታ ፍንዳታዎችን ሁሉ መልስ ሰጥተናል። በተጨማሪም ምክር እንዲያገኙ አድርገናል። ያን እንዴት መቆጣጠር እንደሚችሉ ምክር እንዲያደርጉ አድርገናል። ሁለተኛ የበሽታ አሰሳና ቅኝት ስራዎችን አቅደን ይህንንም ወደ 12 በሽታዎች ላይ አሰሳና ቅኝት በማካሄድ performance ኣችን ከ95 በላይ ሆኖ ተገኝተዋል።
የእንስሳት ጤና ኢንስቲትዩት የገንዲ በሽታን መቆጣጠር ላይ ቀደም ሲል በኬሚካል እጥረትና በውጭ ምንዛሬ ችግር ምክንያት የመቆራረጥ ምልክቶች ነበሩ ሲል፣ አሁን ግን ይህ ችግር ተቀርፎ ውጤታማ ስራዎችን በቀጣይነት ለመስራት ቅድመ ዝግጅቴን አጠናቅቄያለሁ ብሏል። የግብርና ትራንስፎርሜሽን ኢንስቲትዩትም የምርምርና ስልጠና ስራዎችን ጨምሮ በ1.2 ቢሊዮን ብር በቀጣዩ ዓመት ስራዎችን እንደሚያስቀጥል ሰምተናል።
ከአምስቱ ትላልቅ donor ኦች አንዱ ብቻ ሲቀር አራቱ ተመልሰዋል። ስለዚህ ባሉት donor ኦች ያገኘነው ገንዘብ ይህንን የ2015 እቅድ ያሰራናል።
የተጠናቀቀው በጀት ዓመት ሪፖርት ያቀረበው ሌላኛው የኢትዮጵያ ግብርና ምርምር ተቋምም በቴክኖሎጂ ማበልጸግ፣ የሚበለጽጉ ቴክኖሎጂዎችን በሰርቶ ማሳያ ቦታዎች ማስተዋወቅና በዚሁ መሰረት ውጤታማ የሆኑ የቴክኖሎጂ ስራዎችን በማባዛት ስራዎችን ሲሰራ መቆየቱን ተናግሯል።
ቴክኖሎጂ አቅርቦትን በተመለከተ የእኛ performance ከ95 በላይ ነው። እሱም ብቻ ደግሞ ሳይሆን ያንን ቴክኖሎጂ የወጣን ቴክኖሎጂ ደግሞ ለአርሶ አደር በማስተዋወቅ በኩል የሰራነውም ስራ በነገራችን ላይ ከእቅዳችን በላይ ነው። በስፋት ነው የሰራነው። ፍላጎቱም አለ። እኛም ደግሞ ያለውን ቴክኖሎጂ የማስተዋወቅ ስራ ፍላጎቱም እንደ ተቋም አለ። ስለዚህ ተረባርበን ከጠበቅነው በላይ ካቀድነው በላይ ሰርተናል።
ኢንስቲትዩቱ እንደሚለው በተለይ እንደ ስንዴና በቆሎ ባሉት ዋና ዋና ሰብሎች ላይ ውጤታማ ስራን ሰርቷል። እንዲህ ያሉ መልካም ውጤቶችንም በ2015 የማጠናቀቁ ስራ ተጠናክሮ ይቀጥላል ያሉን ምክትል ዋና ዳይሬክተሩ ተቋማቸው ባሉት 71 ፕሮግራሞች የሰብልና የእንስሳት ምርምርን ጨምሮ ከ2000 በላይ የምርምር ስራዎችን ሊያከናውን ማቀዱን ነግረውናል።
ብዙዎቹ ከነበረው ስራ የቀጠሉ ናቸው። ብዙዎቹ ደግሞ በጣም ትኩረት የሚሹ ጉዳዮች መንግስት ትኩረት ያደረገባቸውን ጉዳዮች ደግሞ ወስደን በነዛ ላይ ፕሮጀክት ቀርጸን ደግሞ ተጨማሪ ስራዎች አድርገን ለ2015ም እንደዚሁ ከ2200 በላይ ስራዎችን አቅደናል። ቴክኖሎጂ ብዜትም በመነሻ ዘር ደረጃ ከግብርና ሚኒስቴር የግብአት ዘርፍ ጋር በመሆን የእነሱን ፍላጎት ባማከለ መልኩ ያቀድናቸው ከ1000 ኩንታል በላይ የመነሻ ዘር ብዜት አለ። እሱን እንሰራለን። በዚሁ ከዚሁ ጋር ደግሞ ተያይዞ የእንስሳት ቴክኖሎጂ ብዜትም ጊደሮችን፣ ኮርማዎችን፣ ፍየል፣ በግ እነዚህ መነሻ ነገሮችን እናባዛለን።
የተቋማቱ የአመሰራረት የጊዜ ልዩነትና ዘርፋቸውም የአፈጻጸም ልኬታቸውን የየቅል አድርጎታል የሚሉት የግብርና ሚኒስትሩ የፕሮጀክት ስራዎች ላይ ግን የታዩ መጓተቶች መኖራቸውን አንስቷል።
ለምሳሌ በብዝሃ ሕይወት ያለው የፕሮጀክት አፈጻጸም ዝቅ ያለ ነው። እንደገና ደግሞ በደንም ያለው የፈለግነውን ያህል አይደለም። ፕሮጀክቶቹን በሚመለከት ሌሎቹ activity ዎች ላይ ስታይ ግን አብዛኛዎቹ ከዘጠኙ አብዛኛዎቹ ተቋማት ጥሩ አፈጻጸም ነው ያላቸው። እንግዲህ እነሱ በተቋም ደረጃ ያላቸው አፈጻጸም ለአጠቃላይ ለሴክተሩ contribute ያደርጋል። እንደ ሴክተር በአማካይ ወደ 91% አካባቢ አፈጻጸም ነው ያለን እስካሁን ድረስ። ነገ ስንገመግም ሊጨምር ይችላል። የዛ አካል ናቸው እነሱ። አንዳንዶቹ regulate በማድረግ፣ ሌሎቹ ደግሞ በማምረት።
ከገቢ አንጻር ኢትዮጵያ ያላት የቁም እንስሳት ብዛት ከእርሱ የምናገኘው ገቢም የሚጠበቀውን ያህል አይደለም ያሉት ሚኒስትሩ፣ ይህንን ችግር ዝርያ በማሻሻልና ተያያዥ ስራዎችን በማከናወን ለውጥ ለማምጣት ይሰራል ብሏል። ዛሬ ከተጠሪ ተቋማት ጋር አፈጻጸሙን መመልከት የተመረጠውም ዘርፉ ሰፊ እንደመሆኑ መነሻን ከዚሁ አድርጎ ከክልሎች ጋር በጋራ መፍትሄ የሚደረስባቸው ጉዳዮች ላይ ነገ በሰፊው ለመምከር መሆኑን ነግረውናል።
እንቀጥላለን። የፌዴራልና የክልል ማረሚያ ቤቶች ኮሚሽን ኮሚሽነሮች የጋራ ጉባኤ በኦሮሚያ ክልል ማረሚያ ቤት ኮሚሽን አዘጋጅነት በጅማ ከተማ እየተካሄደ ይገኛል።
በጀመርነው ተቋማዊ ሪፎርም በመታገዝ የሕግ ታራሚዎችን መሰረታዊ ፍላጎት በማሟላት የሰብአዊ መብት አያያዝና የማረም ማነጽ አገልግሎትን ወደ ላቀ ደረጃ እናደርሳለን በሚል መሪ ቃል ለ14ተኛ ጊዜ ነው ጉባኤው እየተካሄደ ያለው።
ጉባኤው የሕግ ታራሚዎችን ሰብአዊ መብት በማስከበር ረገድ የነበሩ ጠንካራ አሰራሮችንና ተግዳሮቶችን በመገምገም አቅጣጫ የሚቀመጥበት እንደሆነም ተመላክቷል።
በጉባኤው መክፈቻ ላይ የኢፌዴሪ ፍትህ ሚኒስቴር ሚኒስትር ዴኤታ፣ የፌዴራልና የክልል ማረሚያ ቤቶች ከፍተኛ አመራሮች፣ የኦሮሚያ ክልል ዞን ማረሚያ ቤት ኃላፊዎችና የጅማ ከተማ አስተዳደር ከፍተኛ አመራሮችና ሌሎች ተጋባዥ እንግዶች መገኘታቸውን ለማወቅ ተችሏል። ጉባኤው ዛሬን ጨምሮ ለተከታታይ 3 ቀናት ይቀጥላል ተብሏል።